ስለደወልኩላት ብቻ ግን እዚህ ድረስ ትመጣለች ብለህ ታስባለህ?
በሚገባ። ቻጄዊንግ እና ሆንጋንሺም ሁለቱ እንዳይገናኙ በጣም ትፈራለች። ያለፈው ሕይወቷ ሊወጣባት ይችላል።
ወይ ጉድ! አንድ ስልክ እንደዚህ የሚያስፈራት ከሆነ ለምን አምላኳን አትፈራውም? መሄዴ ነው። አንተ መጠንቀቅ አለብህ።
በኋላ እንገናኛለን።
እሺ።
ወደ ግሎሪ የሰርግ አዳራሽ ውሰደኝ እባክህ፣ ፍጠን።
ጀንግ፣ ሱፍ ያምርብሃል።
አንተም በጣም አምሮብሃል።
በጣም አመሰግናለሁ።
እንኳን ደስ አለህ ዶሃን።
አንተም ፈጠን ብለህ እህቴን አግባት፣ እንዳታመልጥህ።
አቶ ቤክ፣ አቶ ቤክ፣ አቶ ቤክ፣ እንኳን ደስ ያለህ።
አመሰግናለሁ።
በጣም ውብ ሆኗል አይደል እንዴ?
በጣም አምሮበታል።
መልካም ዕድል፣ እንኳን ደስ ያለህ።
ዶሃን በጣም አምሮብሃል።
አንሺም። ሄሎ፣ የት ነው ያለሽው?
ዳህያ፣ በጣም ይቅርታ አድርጊልኝ። እኔ የግድ መሄድ ነበረብኝ። ደስታን እንድታገኝ እመኝልሻለሁ።
አለቃ፣ ቪዲዮን ካዘጋጀው ድርጅት ነው የመጣሁት። ይኸውልህ፣ ይሄ ነው አዲሱ ቀረጻ ነው። እባክህ ለሙሽሪት አሳያት። እሺ፣ እባክህ እንዳትረሳው።
እሺ፣ አሳያታለሁ።
እሺ።
ጁዳያ፣ ዛሬ የምትከፍቻቸው በሮች የሲኦል በሮች እንዲሆኑ አደርጋለሁ።
ቪዲዮ የሚያዘጋጀው ድርጅት ቀረጻው ላይ ያደረገውን ለውጥ እንድታይ ይፈልጋል።
ምን? የምን ለውጥ? ይሄ ምንድን ነው? ይሄ መከፈት የለበትም። ማን ነው ይሄንን የሰጠ?
እኔ እንጃ። የሆነ ሰው ነው የሰጠኝ።
ማን ነው? ማን እንደሆነ ንገረኝ።
ወይኔ ዳህያ፣ በፈጣሪ በጣም አምሮብሻል የኔ ውድ። ምን ነው? ለምንድን ነው የተናደድሽ የምትመስዪው?
ምንም አይደለም።
ጁዳያ፣ እንኳን ደስ አለሽ።
አመሰግናለሁ።
አንድ ሴት በተቻላት መጠን ወጣት እያለች ነው ቬሎ መልበስ ያለባት። አቶቻ ዶኪውን ግን ምን ልታለብሳት አስበሃል? እንኪ አሁን እኔ መሄድ አለብኝ። እሺ።
ደሃያ፣ አሪው ነኝ። ይህን ድምፅ ታስታውሸዋለሽ? ለነገሩ ስገምት እስካሁን ረስተሽ ይሆናል። ለማንኛውም እንኳን ደስ አለሽ ጁዳያ። ደህና ነሽ አይደል?
ሙሽሪት፣ ወደ አዳራሽ የመግቢያው ሰዓት ደርሷል።
ሰዓቱ ስለደረሰ አዳራሽ ልሁን በቃ።
መች ነው ግን የማገባው? ሰዎች
እኮ እውነትሽን እኮ ነው።
እመቤት ጁ፣ በጣም አምሮብሻል።
እመቤት
መልአክ መስለሻል እኮ።
በጣም በጣም ነው የምታምሪው። በጣም።
እመቤት ጁ፣ እመቤት ጁ፣ ወይኔ እመቤት ጁ፣
ተነሽ እባክሽ ተነሽ። እመቤት ጁ፣
እመቤት ጁ፣ አንዳችሁ አምቡላንስ ጥሩ።
ይቅርታ።
ችግር የለውም። ታመሽ ነው፣ ምንም ማድረግ አይቻልም።
እህቴ፣ የታመመ ሰው መንከባከብ አትችይም እንዴ? ዳያ፣ አሁን ደህና ነሽ?
አዎ፣ ሰርጉን አበላሸሁት። በጣም ይቅርታ ዶሃን።
ችግር የለውም። ስለዚህ ነገር አትጨነቂ። ዶክተሩ በጣም እንደተጨነቅሽ ነው የነገረን። ስራውንና የሰርጉን ዝግጅት አንድ ላይ ስታስታኪ በጣም ደክሞሽ ይሆናል።
የሰርጉ ነገር ያለቀለት ጉዳይ ከሆነ ጁዳ ያን ቀን ሰላሟን እንደምታጣ አረጋግጥልሻለሁ።
እኔ መሄድ አለብኝ ዶሃን፣ ከሆነ ሰው ጋር ቀጠሮ አለኝ። እሺ።
እሺ፣ በቃ እኔ ትንሽ እዚህ ልቆይና ቦታ እንዲሰጣት አድርጌ ጥልቅ ምርመራ እናደርጋለን። የዛኔ ስለ ሁሉ ነገር እርግጠኛ መሆን እንችላለን።
እሺ፣ መሄድ አለብኝ በቃ።
ቻው። ዳያ፣ ጥሩ ስሜት እየተሰማሽ ካልሆነ ለእኔ ንገሪኝ እሺ? ለመደበቅ አትሞክሪ። አሁን ባለቤትሽ ነኝ።
እሺ ውዴ፣ አመሰግናለሁ። ዶሃን እባክህ ውሃ አምጣልኝ።
እሺ፣ አሁኑኑ አመጣልሻለሁ።
ማን ሊሆን ይችላል?
ልክ አንተ እንዳልከው ጁዳያ ሰርጓን ማሳለፍ አልቻለችም።
እኔ እንደማደርገውና ልትተማመኝብኝ እንደምትችይ ነግሬሽ ነበር። ለአንቺ ወንድምሽ እንዳያገባት የምትፈልጊያት ሴት ናት። ለእኔ ግን እንደዛ አይደለም፣ ከዛም በላይ ነው። ከ30 ዓመት በኋላ ያገኘሁትና ለማግኘት የጓጓሁት ወንድሜ ጠፍቷል። እናም ከጁዳያ ጋር የተገናኘ ነገር እንደሆነ እርግጠኛ ነኝ። ጁዳያ ወንድሜ ቀውስና ራሱን የሳተ ሰው ነው ብላለች። ከዚህ በኋላ በጁዳያ ጉዳይ ምንም ማዘኔታ አይኖረኝም። አንቺ ተስፋ ብትቆርጪ እንኳን እኔ ተስፋ አልቆርጥም። ጁዳያ ከወንድሜ ጋር ስላላት ግንኙነት በደንብ ማወቅ አለብኝ። ምናልባት አሁን ቤተሰብ ስለሆናችሁ አንቺ ምቾት ላይሰማሽ ይችላል፣ ግን ምንም ማድረግ አይቻልም። እባክሽን ዶኪዩንግ፣ አሁን የምትይኝ ነገር ከሌለሽ ብሄድ ይሻላል። በድጋሚ እንገናኛለን። ግን አንቺ ካልፈለግሽ አላስገድድሽም።
በጁዳያ ጉዳይ ላይ መተጋገዛችንን እንቀጥል። ለእኔ በጣም ታስፈልገኛለህ አቶ ጃ።
ሁሉንም ዕቃዎች አወጣሽ?
አዎ።
ከመሄድሽ በፊት መፈረም ያለብሽ የተወሰኑ ወረቀቶች አሉ። ለማንኛውም እታች እጠብቅሻለሁ።
አንሺም፣ ለምንድን ነው ስልክሽን የማታነሺው?
ለምንድን ነው ቆይ ወደ 30 ጊዜ የደወልሽልኝ? ለምን? ምንድን ነው የፈለግሽው?
ስለምን እንደሆነማ ታውቂያለሽ። አንቺ ነሽ ሰርጌን ያበላሸሽው አደለ? እውነቱን ንገሪኝ።
አዎ፣ የሰርግ ስጦታ የእሱ ነበረ። ምንም ነገር የማላረግ መስሎሽ ነበር? ስራ አለብኝ፣ ልዘጋው ነው።
አባዬ።
ሱጁንግ፣ ለምንድን ነው የጠፋሽው? ምን የሄድሽበት ቦታ ነበር? ከጂዮንግ ጋር ተጣላችሁ እንዴ?
አባዬ፣ ጂዮንግ እንድንለያይ ይፈልጋል።
ምንድን ነው ያልሽው?
ቆይ ይሄ ልጅ እብድ ነው እንዴ?
ምን ላድርግ? እኔ ያለሱ መኖር አልችልም።
ምን የሚደረግ ነገር አለ እንዴ? አንቺ እኮ ምራቴ ነሽ። ሂጂ እሱ ክፍል ጠብቂኝ። የእሱን ጉዳይ ለእኔ ተይው። ጄዩንግ ሲመጣ እቆጣዋለሁ።
አባዬ አንተ ምርጥ ሰው እኮ ነህ።
አይ ይሄ ልጅ ምን ሆኖ ነው?
ደህና እደር።
አንተ እንዴት ሴት ልጅ ታስለቅሳለህ? ሱጁንግ ለአንተ ምን ያህል ጥሩ እንደሆነች አታውቅም?
አዎ።
በጭራሽ እንዳትጣሉ፣ መታረቅ አለባችሁ። እሺ? ከእሷ ጋር ከተጣላ እኔ ነኝ የምገልህ። እሺ?
እሺ።
ይህን ሰሞን ልክ አይደለህም። በደንብ አስቤበታለሁ። አይምሮ በትክክል እያሰበ አይደለም። ባለፈው ማታ የተናገርከኝን እንዳልሰማ ሆኜ አልፋለሁ። አገባሻለሁ ብለህ ወደ ጠየቅከኝ ምሽት እንመለስ። የምልህን እሺ በለኝ። እሺ እንታረቅ። አንድ፣ ሁለት።
ሱጁንግ እኔና
ምንም መስማት አልፈልግም። በጭራሽ አልፈልግም። ቀለበት አድርገህልኛል እኮ እና መጋባት ነው ያለብን። ቆይ ምን ሆነ ነው ግን? ከዚህ በፊት እንደሰማሁት ብዙ ወንዶች የሰርጋቸው ቀን ሲቀርብ እንደሚፈሩ ሰምቻለሁ። እንደዛ እየተሰማ ነው እንዴ? አዎ እንደዛ ነው። በጣም እርግጠኛ ነኝ። አይደል?
ይቅርታ፣ አሁን ስራ መስራት አለብኝ።
ያን ያህል አስቸኳይ ስራ ነው እንዴ?
አዎ፣ ይቅርታ።
ሰውነትህን ስትታጠብ መነጽርን አስቀምጠ ነበር። አታደርገውም እንዴ?
የት ነው ያለው?
የመጀመሪያ መሳቢያ ውስጥ በግራ በኩል አለልህ።
ዳህያ እጅግ በጣም ደስ ይላል። አሁን ምራት ይሆንሻል። አንድ ላይ ጥሩ ሕይወት እንመሰርታለን።
አመሰግናለሁ ዋና አስተዳዳሪ።
ዳህያ፣ ኧረ እባክሽ ዋና አስተዳዳሪ አትበይው። አሁን አባዬ ብለሽ ጥሪው።
ይቅርታ አድርግልኝ አባዬ።
እቤት ስትሆኚ ደግሞ ዶኪዩንግንም በስሟ መጥራት አለብሽ።
ዳህያ ላንተ ብላ ስጦታ አዘጋጅታላለች።
እውነትህን ነው?
እንግዲህ አባዬ የእኔ ዘር ያለው 3 የልጅ ልጆችና በጣም ጥሩ የሆነች ምራት ለሆነልህ ቃል እገባለሁ።
እውነት? በጣም ጠንካራ ልጅ ሆነሻል እኮ። እንዴት እንደዚህ መሮጥ ቻልሽ?
ለሩጫ ወጥተህ ነው?
አዎ።
እንዴት ነሽ ዶኪዩንግ?
ዶኪዩንግ ስሚኝ፣ አንቺም ብትሆኚ ስፖርት መስራት መጀመር አለብሽ። እሺ? የጠዋት አየርን መቀበል መቻል እንዴት ያስደስታል መሰለሽ። በጣም ፈታ ያደርጋል እኮ።
አባዬ።
ዳያ።
አቤት አባዬ።
እቤትሽ የገባሽ ያህል እየተሰማሽ ነው?
አዎ በጣም ተመችቶኛል እና ደግሞ ሁሉም ሰው ተንከባክቦኛል።
እውነት? እሺ፣ የምትፈልጊው ነገር አለ?
ካላስቸገርኩ ማንበቢያ ክፍል ቢኖረኝ ደስ ይለኛል። እቤት ስገባ የተወሰነ ማንበብና ስራ መስራት እፈልጋለሁ። እኛ ክፍል ውስጥ ለዛ የሚሆን ቦታ የለም።
ሁለተኛ ፎቅ ላይ ያለውን ክፍል መጠቀም እችላለሁ?
ትችያለሽ። እንደዛ አድርጊ።
አባዬ፣
ምንድን ነው? አንቺ እኮ ያንን ክፍል አንድም ቀን ተጠቅመሽበት አታውቂም።
እንደፈለግሽ አድርጊው።
አመሰግናለሁ። እመቤት ቤክ የተናደደችብኝ ይመስለኛል።
ለምን?
በደንብ አላሰብኩበትም ነበር። መጀመሪያውኑ ክፍሉ የእሷ መሆኑን ባውቅ ኖሮ ስጡኝ ብዬ አልጠየቅም ነበር።
ተረጋግ እንጂ አሁን ምንም የሚያስጨንቅ ነገር የለም። እሺ ዳያ፣
ለምን እንደሆነ በጭራሽ ባላውቅም ስራ ቦታም እቤትም ምንም አይነት እድል አትሰጠኝም።
ነገሩ እንደዛ አይደለም። ሁለተኛ ደግመሽ እንደዛ አታስቢ እሺ?
እሺ።
ኦ አስታወስኩ። ጄንግ ሰርጋችን ላይ ስለመጣ ሄጄ አመሰግነዋለሁ ብዬ ነበር።
ነገ አንተ የሥራ ጉዞ አለብህ አይደለ?
ምን ይሻላል? ምን ላድርግ ታዲያ? በእኔ ፋንታ ሄደሽ ስጦታ ልትሰጭልኝ ትችያለሽ? ጊዜውን ማራዘም አልፈለግኩም።
እሺ፣ እኔ አደርስልሃለሁ።
አመሰግናለሁ።
ምን እየተካሄደ ነው ያለው? ስሜንም አንስተውታል። ጭራሽ ጠረጴዛዬንም አንስተውታል።
ይቅርታ አድርጊልኝ።
አንቺ የቤካ ግሩፕ ጁዳ ሀይ አይደለሽ እንዴ?
የግሩን ጋርደን ሲዩክ ሱጁንግ ነሽ?
ሰላም፣ እንዴት ነሽ? ወደዚህ እንዴት ልትመጪ ቻልሽ?
ለአቶ ቻ የሆነ ነገር ላደርስ ነው የመጣሁት። አንቺ እዚህ ምን ትሰሪያለሽ?
የቻጂዮንግ ቢሮ አስተዳዳሪ እኔ ነኝ። እሺ።
ገባኝ።
ይቅርታ፣ አሁን እሱ እዚህ የለም። ያመጣሽውን ዕቃ ልሰጥልሽ እችላለሁ።
እሺ፣ ሰርጌ ላይ ስለተገኘ ነው ያመጣሁላት።
አንቺ አግብተሻል እንዴ?
አዎ።
በጣም ደስተኛ ሆነሽ መሆን አለበት። እንኳን ደስ አለሽ።
ግን ግራ ገብቶኛል። ባለፈው ወደዚህ ስመጣ የነበረው የቢሮ አስተዳዳሪ ወንድ ነበር። አሁን ስመጣ ግን አንቺን ያገኘሁት።
እውነትሽን ነው? ወንድ የቢሮ አስተዳዳሪ ነበር? ለዛ ነው ስሜ ከቦታዬ ላይ የተነሳው።
ምንም ሳይነግርሽ ነው ከስራሽ ላይ ያባረረሽ?
በሆነ ምክንያት ለረጅም ጊዜ ስራዬ ላይ አልነበርኩም። እንግዳ ነገር ነው።
ምኑ ነው እንግዳ የሆነው? አቶ ቻጄዮንግ ነው?
አዎ፣ ትንሽ እንግዳ ነገር ነው።
ለረጅም ጊዜ አብረሽው ሰርተሻል?
ቢያንስ እንኳን ላለፉት 5 ዓመታት አብረን ሰርተናል።
እና አሁን እንደ ድንገት ሳያነጋግርሽ ነው ያባረረሽ? እንግዳ ነገር ነው። ሌላ እንግዳ የሆነብሽ ነገር አለ?
ምን?
ምንም አይደለም። እረፍዶበት ይሆናል እስካሁን ያልመጣው። እኔ መሄድ አለብኝ።
እሺ፣ ሌላ ጊዜ እንገናኛለን።
እሺ።
አይዞህ። እሺ። ምን ተፈጠረ? የመርከብ ላይ ስራ? ይሄ በጭራሽ የማይመስል ውሸት ነው። ወንድምህ አሁንም ከእስር ቤት አልተፈታም? አሁን ካለበት በላይ ቅጣቱን የሚያራዝም ነገር አደረገ እንዴ? ንገረኝ።
በጣም አዝኛለሁ።
ወንድም እጅግ በጣም ያሳዝናል። ችግሮች እየተደራረቡበት ነው።
እንግዲህ እዚህ ላይ እንደሚለው ሀሪዩ የተፈታው አንቺ ባልሽው ቀን ነው።
ተለቋል ነው ያልከው?
አዎ፣ ምሳሌ የሚሆን እስረኛ በመሆኑ ቀድሞ ነው የተለቀቀው።
ነው?
አቤት ሳምዱ።
ሀሪው፣ ወንድምህን አግኝቼዋለሁ። አቶ ቻንን አግኝቼዋለሁ።
ወንድሜን? አሁኑኑ መጣሁ። እሺ ሳምዱ።
ሬሳው ወደ ላይ ተንሳፎ እንዳይወጣ አድርገው ነበር ወደ ውሃ ውስጥ የወረወሩት። ሬሳውን ለማግኘት የወንዙን ወለል መቆፈር ነበረብን። የጣት አሻራ ማግኘት አልቻልንም። ያንተን መታወቂያ እሱ ልብስ ላይ አድርጌዋለሁ። ስለዚህ ያንተ ሬሳ እንደሆነ ነው የሚታሰበው። ሰዎች ነገ ሬሳውን ያገኙታል። ከዛ ቀጥሎ በእርግጠኝነት ወደ ፖሊስ ደውለው ያመለክታሉ። ምናልባት ለአንተ ወዲያው ይደውሉልህ ይሆናል። እስከዛ ድረስ ግን መጠበቅ አለብህ።
እሺ።
በስተመጨረሻ ምንም እንኳን ቢሆን በክብር ልንቀብረው ስለሆነ ደስ ብሎኛል። እሱ ይገባዋል።
አመሰግናለሁ ሳምዱ።
መጥፎ ስሜት እየተሰማ ይሆናል።
እኔ የምልህ ግን ወንድሜን ያገኙትን ሰዎች ማመን ትችላለህ?
ምንም አታስብ። እነዛ ሰዎች ለማንም ምንም ነገር ትንፍሽ አይሉም።
ጁዳሃያ ሬሳው መገኘቱን ስታውቅ በጣም ትደነግጣለች።
ጁዳሃያና ታክቤ እስር ቤት እያለ መጥተው የጠየቁ ሰዎች እነሱ ነበሩ። ፖሊስ መጀመሪያ ሊያናግር የሚችለው እነሱን ብቻ ነው።
አቤት፣ ጁዳህያ ነኝ።
ሀሪዩ የሚባል ሰው ታውቂያለሽ?
ምን?
አቶ ሀሪዩ ምንም የሚታወቅ ቤተሰብ የለውም። አንቺን ለማናገር የመጣሁት እስር ቤት መጥተሽ ስለጠየቅሽው ነው።
ጉዳዩ ስለምንድን ነው?
የሀሪዩ አስክሬን ዛሬ ጠዋት ሊገኝ ችሏል።
ፖሊሶች የሃሪዩን ሬሳ እንዳገኙ ነገሩ። እስር ቤት መጥቼ ስለጠየቅኩ እንደ ቤተሰብ ነው የቆጠሩኝ።
ወንድምህ ስለሞተ የእውነቴን ነው የምልህ፣ በጣም አዝኛለሁ።
ሃሪዩ አሁን ወረቀት ላይ የሞተ ሰው ነው እንጂ የጠፋ ሰው አይደለም።
ነፍሱ በገነት እንደምታርፍ ተስፋ አደርጋለሁ። ክብር ያለው የቀብር ስነ ስርዓት ነው ልናደርግለት የሚገባው።
አዎ፣ አንሽምና እኔ እንደ ቤተሰብ ተመዝግበናል። የቀብር ስነ ስርዓት እናደርግለታለን።
አይ፣ ራሴ ነው ማድረግ የምፈልገው።
አንተ ራስህ
የራስን የቀብር ስነ ስርዓት ልታደርግ? ይሄ እንዴት ይሆናል?
አታስብ፣ እኔ ነኝ የማደርገው። አንሺም እና ታግቤ ገና መታየት የለባቸውም። ጁዳያ ስለኛ ማወቅ የለባት።
አምላኬ ሆይ ምን ይሻላል? ግን እቺ ድሃያ እንዴት ነው ለእነዚህ በሙሉ ኃጢአቶች የምትከፍለው? እየገባኝ አይደለም።
ይኸውልህ ስማኝ፣ ዳያ ካንተን ልጅ እንዳላት አቶ ቻን እንደገደለችው ለምን ለሁሉም ሰው አትናገርም? ለምን ሁሉም ሰው ማንነቷን አያውቅም? መደበቅ የለብንም። በቃ ይበቃናል።
ጠንቃቃ ካልሆንን ጁዳያ የምትወጣበትን መንገድ አታጣም። እንደዛ ካደረግኩ ደግሞ ህመሟ ለአጭር ጊዜ ይሆናል። ጁዳያ ህመሙ ለረጅም ጊዜ ቀስ እያለ ሊሰማት ነው የሚገባው። እንሂድ፣ ብዙ ስራ አለብን፣ መሄድ አለብን።
እሺ እንሂድ።
ልታገኝኝ ፈልገሽ ነበር እመቤት?
አቶ ቻ ሊያናግርሽ ይፈልጋል። ቁጭ በይ። አሁን እንግዲህ ጁዳያ መታለች። እባክህን ቀጥል።
ወንድሜ ሃሪውን ዛሬ ያገኘሁት።
ግን ደግሞ በጣም አዝኛለሁ። ሬሳውን ያገኘ ነው።
ምን?
እንግዲህ ፖሊሶቹ እንደነገሩኝ ከሆነ ወንድሜ በደረሰበት ጥቃት ምክንያት አናቱ ላይ ከፍተኛ ጉዳት እንደደረሰበት ማወቅ ችለዋል። የነፍስ ማጥፋት ወንጀል ነው ወደሚለው ድምዳሜ እየሄዱ ነው። ያው እንግዲህ ሁለታችሁም እየፈለጋችሁ ስለነበር አንድ ላይ ሆናችሁ ልንገራችሁ ብዬ ነው።
በዚህ እንዴት እንዳዘንኩ ለመናገር ቃላት የለኝም። የወንድምህን ነፍስ በገነት እንደምታርፍ አልጠራጠርም።
አመሰግናለሁ።
ታዲያ የት ነው የቀብር ስነ ስርዓቱን የምታካሂደው?
ኢዩንሱንግ ሆስፒታል።
ምንም ተጨማሪ ነገር ከሌለ አሁን መሄድ አለብኝ።
በጣም ከብዶ ይሆናል።
ስለ ወንድሜ ያወቅኩት ከ30 ዓመት በኋላ ነው። መገናኘታችን የሆነ እንዴት ከባድ እንደሆነ በጭራሽ መግለጽ አልችልም። ትንሽ ቀደም ብለን ብንገናኝ ኖሮ ይሄ ሁሉ ነገር አይፈጠርም ነበር።
አንተ ለመርዳት ማድረግ የምችለው ነገር አለ?
ምንም የለም። ሐዘኔታሽ በቂ ነው። አመሰግናለሁ። በድጋሚ ለምን መጣሽ? በቃ ይብቃን።
ጄዮንግ፣ ነገ እኮ ልደቴ ነው። ምናልባት አንተ አብረኸኝ እራት መብላት ትችላለህ?
ልደት? ነገ አስፈላጊ ቀጠሮ አለኝ። ስለዚህ መምጣት አልችልም።
ግን በየዓመቱ አብረን ነበር የምናከብረው።
ይቅርታ።
ችግር የለውም ጄዮንግ። ልደቴ ክረምት ውስጥ ነው። አንተ ማነህ? አልገባኝም። ጂዮንግ የት ነው ያለው? አንተ ወንድሙ ሀሪው ነህ አይደል? የት አለ? እየሰማኸኝ ነው? ጂዮንግ የት አለ?
እባክሽ አዳምጪ።
ምንም መስማት አልፈልግም። ለረጅም ጊዜ እኔና አባትህን ስታጃጅለን ነበር። አሁን የምትናገርበት አፍ አለ?
እባክሽ አዳምጪ።
አሁን እኔ ምንም መስማት አልፈልግም። አንድ ቃል እንዳተነፍስ ለፖሊስ እደውላለሁ።
እባክሽ የምልሽን ስሚኝ ሱጁንግ። ቻጆይንግ ወንድሜ ነው እና ደግሞ እባክሽ ለምን እንደዚህ እንዳደረግኩ ላስረዳሽ። እባክሽ አዳምጪኝ። እባክሽ አዳምጪኝ። አንድ እድል ስጪኝ።
ጂዮንግ የት ነው ያለው? የእኔ ጂዮንግ የት ነው?
ቻጆይንግ ሞቷል። ወንድሜ ቻጆይንግ ሞቷል። ቼጆይንግ ሞቷል።
እብድ ነህ። በፍጹም አይሆንም።
የተገደለበት ቦታ እዚህ ጋር ነው።
አትዋሸኝ።
እመቤት፣ አንቺን ለመዋሸት ለምን እዚህ ድረስ እንመጣለን?
የምትሉት ነገር እውነት ከሆነ ለፖሊስ ደውዬ መናገር አለብኝ። ለምንድን ነው ጄዮንግን እንደሆንክ የምታስመስለው? ምንም አልገባኝም።
ጄዮንግ በእኔ ፋንታ ነው የሞተው። እኔ ከእስር በተለቀቅኩበት ቀን እኔን መግደል የሚፈልግ ሰው ጄዮንግን እኔ መስያቸው ነው የገደሉት። ግን ደግሞ እነዛን ሰዎች ለማስያዝ የሚሆን ማስረጃ በፍጹም ምንም ነገር ሊገኝ አልቻለም። ፖሊሶች ምንም ፍንጭ አያገኙም።
እና ዛሬ የቀብር ስነ ስርዓቱን አደርጋለሁ።
አቁም። ቆይ አንተን ለምንድን ነው ማመን ያለብኝ?
እባክሽ እስከምበቀላት ድረስ ታገሽኝ። ከዛ በኋላ ምንም አይነት ቅጣት እቀጣለሁ።
ሃሪው ምን እያደረክ ነው? ሃሪው፣ ሃሪው፣
ልቀቀኝ!
ምን እያደረክ ነው? ምን እያደረክ ነው አንተ?
ልቀቀኝ!
ሃሪው ምን ሆነሃል?
ልቀቀኝ!
ምን ነክቶሃል? ሃሪው
ልቀቀኝ!
ራስህን ልታጠፋ ነው? እንኪ። እመቤት፣ ሃሪው ሴት ልጁን ያጣው ከ3 ዓመታት በፊት ነው። ሚስቱ ሰይጣን ነበረች። ግን ከ3 ዓመታት በኋላ ወንድሙን ሲያገኝ ለመጀመሪያ ጊዜ ፈገግ አለ። እንዳለው የማያውቀውን ቤተሰቡን ስላገኘ በጣም ደስ ብሎት ነበረ። ነገር ግን ወንድሙ በእሱ ምክንያት ሞተ። አሁን ወደ ወንዙ የገባው ለምን ይመስልሻል? ወንድሙን ለመቀበል ሲል የገዛ ሕይወቱን ትልቅ አደጋ ላይ ጥሏል። በዛ ላይ እሱን ለመግደል የሞከረችው ደግሞ የሞተችው የልጁ እናት ናት። ምስኪን ቻ ጂዮንግን የገደለው ሰው የሃሪው ልጅ እናት የሆነችው ጁዳያ ናት።
ጁዳሃያ?
አዎ ጁዳያ።
አቁም። ይሄ እውነት መሆኑንና አለመሆኑን በራሴ መንገድ እኔ ራሴ አጣራለሁ።
ሃሪው የትኛውን ፎቶ እናድርግ? ይሄ ያንተ ፎቶ ነው። ይሄ ደግሞ የቻጄዮንግ ነው።
የጆዮንግን ብንጠቀም ይሻላል። የእሱ ቀብር አይደል?
አደገኛ አይሆንም ግን መንታ እንደሆናቸው አውቃለሁ። ግን ይሄ ቻጄዮንግ ነው።
አደገኛ ሊሆን እንደሚችል አውቃለሁ። ግን ደግሞ የጆዮንግን ፎቶ ነው መጠቀም የምፈልገው።
እሺ እንዳልክ አደርጋለሁ። ውጪ እጠብቅሃለሁ።
ልታዋሪኝ ፈልገሽ ነበር?
ሁላችንም ብንሆን ወደ ሀሪው መቃብር መሄድ አለብን አይደል? ምንም ቢሆን የምናውቀው ሰውን አይደል?
እኔ ግን መሄድ አልፈልግም።
ለምን? አንቺም የምታውቂ ሰው አይደለም እንዴ?
ማንን ነው የማውቀው?
አቶ ቻን ሆነ ሀሪውንም ታውቂዋለሽ። ስለዚህ መሄድ አለብሽ።
ከሀሪው ጋር ቀብሩ ላይ እስከመሄድ የሚያደርስ ምንም ትውውቅ የለንም። ብዙም አንተዋወቅም።
አሁንም የሞተ ሰው ለቂም ይዘሻል? ትንሽ ከበድ ያለ አይመስልሽም?
ይኸውልሽ እኔ ወደ ቀብሩ መሄድ አልፈልግም። አንቺ ሂጂ።
ወደ ቀብሩ በመሄድ ለአቶ ቻ ያለሽን ክብር ማሳየት አለብሽ።
ለምንድን ነው እንድሄድ እያስገደድሽኝ ያለሽው?
ነገሮችን በሰላም መቋጨት የለብሽም? አሁን ሄደሽ ልብስሽን ቀይሪ። መኪና ውስጥ ጠብቅሻለሁ።
እና የምትፈልገው ነገር አለ?
እመቤት ቤክና ጁዳ ያው ነው አብረው ወደዚህ እየመጡ እንደሆነ ደውለው ነገሩኝ። መንገድ ላይ ናቸው።
ታዲያ ምን ችግር አለው?
አይታየህም እንዴ? ሶክሱ ጁንግ እነሱ እዚህ እያሉ ከመጣች ነገሩን ሁሉ ታፈራርጠውና ሁሉ ነገር ይገላለጣል።
ልክ ነህ። ሶክሱ ጁንግ ፖሊሶች ጉዳዩን እንዲያጣሩ አደርጋለሁ ብላለች። ምናልባት እዚህ መታ ችግር ብትፈጥርስ? የሞተው ቻ ጄዮንግ ነው ብላ ከተናገረች በቀልህ ያበቃለታል ማለት ነው።
እባክህን አሁን የምጠይቅህ ነገር ሶክሱ ጁንግና ሁለቱ ሴቶች እንዳይገናኙ እርዳኝ።
እሺ፣ የሆነ ነገር አደርጋለሁ። አንተ ውስጥ ግባ።
እሺ።
እውነት እንደዚህ ሆነ ማየት በጣም ያማል። በጣም አዝነ መሆን አለበት። መጽናናቱን እመኝልሃለሁ አቶ ቻ።
እዚህ ድረስ ስለመጣሽ በጣም አመሰግናለሁ።
በጣም አዝነሃል።
ፖሊሶች የሞቱ ምክንያት ጭንቅላቱ ላይ ያለው ቁስል ነው ብለዋል።
ምን?
ጭንቅላቱ ላይ ስለተመታ ነው የሞተው። በማን እንደተመታ ጥያቄ ሆኖብኛል።
ሶክሱ ጁንግ ናት። እሷን ማስቆም አለብኝ። ማውራት አለብን። ሶክሱ ጁንግ እባክሽ ወደ ውጭ መውጣት አለብን። እባክሽ ወደ ውጭ ወጥተን እናውራ።
ልቀቀኝ!
አንዴ እናውራ እባክሽ።
ልቀቀኝ አልኩህ አይደል እንዴ?
ጁዳያ፣ ጁዳያ፣
ምንድን ነው?
ድጋሜ አገኝሻለሁ ብዬ ተስፋ አደርጋለሁ።
እሺ፣ እንገናኛለን።
አቶ ቻ፣ አንተ ወደ ውስጥ ግባ። ወንድምን ስላጣ በጣም አዝነ መሆን አለበት። በጣም ጥሩ ሰው ነበር። በጣም በጣም አዝናለሁ።
እሺ።
በቃ ቢሮ እንገናኛለን።
왜 늘 나의 사랑은 눈물로 그 끝을 맺는지 내가 그렇게 잘못된 아이인지 난 행복해 안 되는지
ከአሁን በኋላ አንተ ባለቤቴ ነህ።
ሱጁንግ፣ ታገቢኛለሽ?
ቻጄውን ግን ላገባው ነው። ጄውንግ፣
소나기 같은 눈물이
እንኳን ደህና መጣ።
내리고 내려 겨울밤에 서러운